ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። ከመቀሌ ከተማ በተደረገ ብርበራ የጥፋት ቡድኑ የጦር መሳሪያ ማከማቻ ዲፖ ተያዘ። ወይዘሮ ኬሪያ ኢብራሂም እጅ ከሰጡ በኋላ ለምን እንደተሸነፉ ተናገሩ። የአክሱም ጽዮን ማርያም ንግስ ያለምንም የጸጥታ ችግር መከበሩ ተገለጸ። በመተከል ዞን ማንዱራ ወረዳ በሕዝብ ማመላለሻ ተሽከርካሪ ላይ በተከፈተ ተኩስ 7 ሰዎች ከባድና ቀላል ጉዳት እንደደረሰባቸው ተገለጸ። 1240 በጁንታው ታግተው የነበሩ የሰሜን እዝ የመከላከያ ሰራዊት ሰቆጣ ከተማ ገብተዋል። የኢትዮጵያ አየር መንገድ የ10 ዓመት ምርጥ የአፍሪካ አየር መንገድ ሽልማትን አሸነፈ። የቦረና አባገዳ ኦነግ ሸኔ የሕዝብ ጠላት ነው ሲሉ አወጁ። ወደ ውጭ ዜናዎች ስናመራ በትግራይ ክልል እየተካሄደ ያለውን ሕግን የማስከበር ዘመቻ አስመልክቶ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ገለጻ አደረጉ። ኢትዮጵያ ለመጀመሪያ ጊዜ ከቻይናው ታይዋን ከተማ የሳተላይት ማዕከል ያስወነጨፈችውን ሳተላይት በይፋ ተረከበች። የቀድሞዋ አምባሳደር ቆንጂት ስነ ጊዮርጊስ የ2020 የጃፓን የውጭ ጉዳይ ሚኒስቴር ሽልማት ሊበረከትላቸው ነው ተባለ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን መጫናችሁን አትርሱ። በመቀለ ከተማ የጥፋት ኃይሉ አባላትና የጦር መሳሪያዎች በቁጥጥር ስር ለማዋል የቤት ለቤት ፍተሻ ተጀምሯል። በዚህም በከተማዋ የጥፋት ቡድኑ የጦር መሳሪያዎች ማከማቻ ዴፖ በብርበራው በሰራዊቱ ተይዟል። በወቅቱም 3 ኮንቴነር ጠመንጃዎች፣ በሺዎች የሚቆጠሩ የተለያዩ ጥይቶች፣ ክላሽንኮቭ ጠመንጃ፣ ስናይፐር፣ አድማ መበተኛ የጭስ ቦምብና ፈንጂዎች ተይዘዋል። በተጨማሪ የትግራይ ልዩ ኃይል መለዮችና የአባላቱ መታወቂያዎችን መያዛቸውም ታውቋል። ሰራዊቱ አሁን ላይ በሚያካሂደው ፍተሻና ብርበራ የጥፋት ኃይሉ ሊጠቀምባቸው የሚችሉ በርካታ የጦር መሳሪያዎች እንደሚገኙም ይጠበቃል ነው የተባለው። ለዚህም የትግራይ ሕዝብ የነቃ ተሳትፎ በማድረግ ጥቆማ እንዲሰጥ ተጠይቋል።
ወይዘሮ ኬሪያ ኢብራሂም እጅ ከሰጡ በኋላ ለምን እንደተሸነፉ ተናገሩ። ትላንት ለመንግስት እጃቸውን የሰጡት የህወሓት ከፍተኛ አመራር ወይዘሮ ኬሪያ ኢብራሂም ጦርነቱን የተሸነፍነው የአብይን ጭንቅላትና ፍጥነት መቋቋም ባለመቻላችን ነው ሲሉ ዛሬ መናገራቸው ተሰምተዋል። ከጦርነቱ መጀመር በኋላ ማሰብ፣ መወያየትና ማክሸፍ በማንችልበት ሁኔታ ውስጥ በራሳችን አይምሮ አስሮን ቁጭ አለ። በደንብ ነው የተሸነፍነው ሲሉ የተናገሩትና ዛሬ ረቡዕ ህዳር 23 2012 በቪዲዮ የተቀረጸው የወይዘሮ ኬሪያ ኢብራሂም ቃለ ምልልስ በርካታ ጉዳዮችን የያዘ መሆኑ ምንጮች ገልጸዋል። ቃለ ምልልሳቸው በቅርቡ በሚዲያ ይለቀቃል ተብሎም ይጠበቃል።
የአክሱም ጽዮን ማርያም ንግስ ያለ ምንም የጸጥታ ችግር ተከበረ። በአክሱም ከተማ የተከበረው ዓመታዊ የጽዮን ማርያም ንግስ በዓሉን ህዝቡ በነቂስ ወጥቶ ያለምንም የጸጥታ ችግር እንዲያከብር ከህብረተሰቡ ጋር በመሆን በአካባቢው ጸጥታ የማስከበር ስራ መሰራቱን የፌዴራል ፖሊስ ኮሚሽን አስታውቋል። በዚህ ወቅት የጁንታው ህወሓት ቡድን ለእኩይ ተግባር ሊጠቀምበት የነበረ የተለያዩ የጦር መሳሪያዎች መያዝ ተችሏልም ነው ያሉት ኮሚሽነሩ። ይህ መስዋዕትነት ተከፍሎበት እየተሰራ ያለው ህግን የማስከበር ተግባር ተጠናክሮ እንደሚቀጥል ከኮሚሽነር ያገኘነው መረጃ ያመለክታል።
በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ኤዲዳ በተባለ ቀበሌ በአካባቢው የሚንቀሳቀሱ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በከፈቱት ተኩስ 7 ሰዎች ላይ ከባድ እና ቀላል ጉዳት መድረሱ ተገለጸ። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ኢንስፔክተር ምስጋና እንጂፈታ እንደገለጹት ዛሬ ጠዋት ከቻግኒ ወደ ግልገል በለስ ከተማ በመጓዝ ላይ የነበረ የህዝብ ማመላለሻ ተሽከርካሪ ማንዱራ ወረዳ ኤዲዳ የተባለ ቀበሌ እንደደረሰ በሽፍቶች ተኩስ ተከፍቶበታል። በጥቃቱም አንድ ከባድ ጉዳትና 6 ቀላል ጉዳት የደረሰ ሲሆን ዜናውን እስካጠናቀርንበት ጊዜ ድረስ የሞተ ሰው አለመኖሩን ገልጸዋል። በጥይት ተመተው ጉዳት የደረሰባቸው ዜጎች በፓዊ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ኢንስፔክተር ምስጋና ነግረውናል። ጥቃት አድራሾቹን በቁጥጥር ስር ለማዋል መከላከያ ሰራዊት፣ ፖሊስና የጸረ ሽምቅ ኃይል በአካባቢው ደርሶ አሰሳ እያደረገ መሆኑን ተናግረዋል። ምክትል ፖሊስ ኮሚሽነሩ ኢንስፔክተር ምስጋና እንደገለጹት ከትናንት በስቲያም በተመሳሳይ ቦታ ላይ በህዝብ ማመላለሻ ተሽከርካሪ ላይ ተኩስ ተከፍቶ እንደነበር ገልጸው በሰዎች ላይ ምንም ጉዳት እንዳልደረሰ አረጋግጠዋል። በክልሉ መተከል ዞን ላይ እየተንቀሳቀሱ የሚገኙ ጸረ ሰላም ኃይሎች አሁን ላይ በተበታተነ ሁኔታ የሚገኙ ሲሆን አልፎ አልፎ በተሽከርካሪ መኪኖች ላይ ጥቃት የመሰንዘር ሁኔታዎች እየተስተዋሉ ነው ብለዋል። እነዚህ ኃይሎች ይህንን እንቅስቃሴያቸውን ከማቆምም ባለፈ የክልሉ መንግስት ባስቀመጠው ጊዜ ገደብ ውስጥ እጃቸውን እንዲሰጡ አስጠንቅቀዋል።
ከሰሜን እዝ ከተለያዩ ብርጌዶችና ክፍለ ጦሮች በጁንታው ኃይል ታግተው የነበሩ 1240 የመከላከያ ሰራዊት አባላት ወደ ዋግኽምራ ዞን ሰቆጣ ከተማ ገብተዋል። የሰራዊቱ አባላት ከህዳር 20 2013 ዓመተ ምህረት ከ8 ሰዓት ጀምሮ እስከ ትላንትና ማታ 12 ሰዓት ድረስ ነው ወደ ሰቆጣ የገቡት። የመከላከያ ሰራዊት አባላቱ ሰቆጣ ለመግባት በርካታ ውጣ ውረድ ማለፋቸውንም ገልጸዋል። በተለይም የተከዜ ኮሪደር ተከትለው በቀንና ሌሊት የእግር ጉዞ እንዲሁም ወንዝና ጫካ እያቋረጡ ሰቆጣ መግባታቸውን የሰራዊት አባላቱ ተናግረዋል። የአካባቢው አስተዳደር ለሰራዊቱ የምግብና የሕክምና አቅርቦት ማመቻቸቱንም ተመልክቷል።
የኢትዮጵያ አየር መንገድ የ10 ዓመት ምርጥ የአፍሪካ አየር መንገድ ሽልማትን አሸነፈ። ለአቪዬሽን ኢንዱስትሪው አስቸጋሪ በሆነው የአፍሪካ ቀጣናና ፈታኝ በሆነ ወቅት ባስመዘገበው ድንቅ ስኬት መሸለሙም ታውቋል። እንዲሁም የኢትዮጵያ አየር መንገድ እውነተኛው የፓን አፍሪካኒዝም ምሳሌ በመባል አድናቆትን ተችሮታል። አየር መንገዱ በዚህ አስቸጋሪ ወቅት ያስመዘገበው ትርፍም የስኬት መንገዱን ያሳየ መሆኑ ነው የተገለጸው። ከዚህ በተጨማሪም አየር መንገዱ እንደ ቻይናና ዱባይ ባሉ ከፍተኛ የንግድ፣ የቱሪዝምና የኢንቨስትመንት መዳረሻዎች ላይ የሚሰጠው አገልግሎት ተመራጭ እንዳደረገውም ተጠቁሟል። በአየር መንገዱ እየተካሄደ ያለው የማስፋፊያ ፕሮጀክትና በምቾት አገልግሎት እየሰጡ የሚገኙት ዘመናዊ አውሮፕላኖቹ አየር መንገዱን ከአፍሪካ አልፎ በዓለም አቀፍ ደረጃ ተመራጭ እንዳደረገውም ፍላይት ግሎባል መረጃ ያመለክታል።
የቦረና አባገዳ ኦነግ ሸኔ የህዝብ ጠላት ነው ሲሉ አወጁ። የቦረና አባገዳ የሆኑት ኩራ ጃርሶ በምዕራብና በደቡብ ኢትዮጵያ ክፍሎች ውስጥ የሸምቆ ጥቃት እየፈጸመ እንደሆነ የሚነገርለት ኦነግ ሸኔ የህዝብ ጠላት ነው ሲሉ ቡድኑን አወገዙ። አባ ገዳ ኩራ ለቢቢሲ እንደተናገሩት በታጣቂ ቡድኑ የሚፈጸመው ጥቃት ሰላማዊ ሰዎችን መግደል በመሆኑ ነው። እነዚህ ታጣቂዎች የቦረና ህዝብ እየገደሉ ነው። ለህዝብ እንታገላለን የሚል አካል መልሶ ህዝብን መግደል የለበትም ሲሉ ነው ቡድኑን ያወገዙት። ከኦሮሞ ግንባር ነጻነት ተነጥሎ የወጣው ታጣቂው የኦነግ ሸኔ ቡድን በተለያዩ የኦሮሚያ አካባቢዎች ላይ ጥቃት እየፈጸመና መንግስትም ቡድኑ ላይ እርምጃ እየወሰደ እንደሚገኝ መገለጹ አይዘነጋም። የቦረና አባገዳ ኩራ ጃርሶ እንዳሉት የኦነግ ሸኔ አባላት ሴቶችን አስገድደው ይደፍራሉ። በቦረና ባህል ይህ እጅግ አስጸያፊ ተግባር ነው። ባል እያባረሩ ከሚስት ጋር ያድራሉ፣ የጦር መሳሪያ ይነጥቃሉ፣ ታዋቂ ሰዎችን ይገላሉ፣ ከብት ዘርፈው አርደው ይበላሉ ሲሉ ቡድኑ እያደረሰ ያለውን ድርጊት ገልጸዋል። ቡድኑ በምዕራብና በደቡብ የተለያዩ የኦሮሚያ አካባቢዎች በሚገኙ ነዋሪዎች ላይ እንዲሁም በመንግስት ሰራተኞች ላይ ጥቃት እንደሚሰነዝርም በተደጋጋሚ ሲዘገብ ነበር። አባገዳ ኩራ እንዳሉትም የቡድኑ አባላት በእድሜ የገፉ አዛውንቶችና ህጻናትን ጨምሮ እየገደለ መሆኑን በመግለጽ ለዚህም ምሳሌ አሮሬ ወረዳ የ12 ዓመት ልጅ ገለዋል ያሉት አባገዳው አያይዘውም እዚህ ደረጃ ላይ ስለደረሱ ኦነግ ሸኔ የቦረና ህዝብ ጠላት ነው ብለን አውጀናል፣ ህዝቡም ራሱን እንዲከላከል አውጀናል ብለዋል።
ወደ ውጭ ዜናዎች ስናመራ በትግራይ ክልል እየተካሄደ ያለውን ሕግን የማስከበር ዘመቻ አስመልክቶ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ገለጻ አድርገዋል። አምባሳደር ፍጹም በዚህ ወቅት እንዳሉት ጽንፈኛው የህወሓት ቡድን ባለፉት 2 ዓመታት መንግስት ለሰላምና ለፖለቲካ ውይይት ያደረጋቸውን በርካታ ጥረቶች ባለመቀበል የተጀመረውን ለውጥ ለማደናቀፍ ሲሰራ ቆይቷል።
ቅንጣት ሰብአዊነት የማያውቀው ይኸው ቡድን ጥቅምት 24 ቀን 2013 ዓ.ም ምሽት ላይ በአገር መከላከያ ሰራዊት የሰሜን እዝ ላይ የፈጸመው እጅግ አረመኔያዊ ጥቃትና ዝርፊያ ሳቢያ መንግስት ተገዶ ሕግ ወደ ማስከበር እርምጃ መግባቱን ተናግረዋል። ሕግ የማስከበር ዘመቻው በስኬት መጠናቀቁን ገልጸው ቀሪው ተግባር በፌዴራል ፖሊስ በኩል የወንጀለኛውን ቡድን በቁጥጥር ስር መዋልና በሕግ እንዲጠየቁ ማቅረብ ነው ብለዋል። ጎረቤት ሀገራት በዚህ ወሳኝ ወቅት የኢትዮጵያን ሉዓላዊ አንድነት በማክበር ላሳዩት አጋርነትና ወዳጅነት አምባሳደር ፍጹም አመስግነዋል። በገለጻው የተሳተፉ አምባሳደሮችም ኢትዮጵያ ለቀጠናው ያላትን የማይተካ ሚና በመጥቀስ መንግስት ሕግ የማስከበር ዘመቻውን ንጹሐን ሳይጎዱ በአጭር ጊዜ በማጠናቀቁ አድናቆታቸውን ገልጸዋል። በቀጣናው ዘላቂ ሰላምና መረጋጋት እንዲሰፍን ተቀራርቦ ለመስራት አምባሳደሮቹ መስማማታቸውን በዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያሳያል።
ኢትዮጵያ ለመጀመሪያ ጊዜ ከቻይና ታይዋን ከተማ የሳተላይት ማዕከል ያስወነጨፈችውን ETRSS 1 ሳተላይት በይፋ መረከቧን በቻይና የኢትዮጵያ አምባሳደር ተሾመ ቶጋ አስታወቁ። አምባሳደር ተሾመ ቶጋ እንደገለጹት ርክክቡን በሁለቱ ሀገራት የዘርፉ መስሪያ ቤቶች በኩል ቀደም ብሎ ለማከናወን ሲጠበቅ የነበረ ቢሆንም የኮሮና ቫይረስ በፈጠረው የጉዞ መስተጓጎል ምክንያት ሳይከናወን ቆይቷል። በሁለቱ ሀገራት መካከል በተደረገው ስምምነት መሰረት አምባሳደር ተሾመ ቶጋ በቤጂንግ ከተማ በቻይና ስፔስ ቴክኖሎጂ አካዳሚ ዋና መስሪያ ቤት በተካሄደው ስነ ስርዓት ላይ ተገኝተው መረከባቸውን በቻይና የኢትዮጵያ ኤምባሲ መረጃ ያሳያል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ ታህሳስ 10 ቀን 2012 ዓመተ ምህረት ሳተላይቷን ማስወንጨፏን የሚታወስ ነው።
ኢትዮጵያዊቷ አንጋፋ ዲፕሎማት አምባሳደር ቆንጂት ስነ ጊዮርጊስ የ2020 የጃፓን የውጭ ጉዳይ ሚኒስቴር ሽልማት ሊበረከትላቸው ነው። የጃፓን የውጭ ጉዳይ ሚኒስቴር አምባሳደሯ የዘንድሮው ሽልማት ከሚበረከትላቸው ግለሰቦች መካከል አንደኛዋ መሆናቸውን አስታውቀዋል። ሽልማቱ በጃፓን እና በሌሎች ሀገራት መካከል ያለው ወዳጅነትና ትብብር እንዲስፋፋ የላቀ ስራ ለሰሩ ግለሰቦችና ቡድኖች የሚሰጥ መሆኑ ተመላክቷል። አምባሳደሯም በጃፓንና በአፍሪካ መካከል የጋራ መግባባት እንዲኖር ላበረከቱት የላቀ አስተዋጽኦ ሽልማቱ እንደሚበረከትላቸው በአፍሪካ የጃፓን መልእክተኛ አስታውቋል። በተለይም አምባሳደሯ በአፍሪካ ሕብረትና ዓለም አቀፍ የአፍሪካ ልማት ጉባኤ የኢትዮጵያ ቋሚ ተወካይ በነበሩበት ወቅት ስኬታማ ስራ መስራታቸው ተጠቅሷል። አምባሳደር ቆንጂት በአምባሳደርነት የኢትዮጵያ የውጭ ግንኙነት ምክር ቤት ሰብሳቢና በቀድሞው የአፍሪካ ሕብረትና የተባበሩት መንግስታት የኢኮኖሚ ኮሚሽን ለአፍሪካ ቋሚ መልእክተኛ ሆነው አገልግለዋል።